በአፍሪካ ዋንጫ ማጣሪያ ኢትዮጵያ ከ33 ዓመታት በኋላ ግብፅን አሸነፈች። ዋሊያዎቹ ትላንት ፈርዖኖቹን 2-0 በሆነ ውጤት ሲያሸንፉ ከከፍተኛ የጨዋታ ብልጫ ጋር ነው። ሀብታሙ ካሴ በዝርዝር ተመልክቶታል።
Deserved on the night, 2-0 over the much favoured Egypt side.
የአሸናፊነት ወኔ፣ የቴክኒክና የታክቲክ ክህሎት፣ የማሸነፍ ቁርጠኝነት፣ ትርጉመ ብዙ ድል መሆኑን የመረዳት ምስጢር፣ ስለ ሀገር የተደረገ ሜዳ ውስጥ ሁለንተናን የመስጠት ትጉህነት ትናንት በኢትዮጵያ ብሔራዊ ቡድን አባላት ላይ ሰርጾ ነበር። ወትሮውንም በማጣሪያው በምድብ አራት ኢትዮጵያና ግብጽ ሲገናኙ ይህ መርሃ ግብር ከኳስም በላይ እንደነበር የቀጠናውን ፖለቲካ ከተለያዩ ሁኔታዎች አንጻር የሚተነትኑ ባለሙያዎች ሲናገሩ ሰንብተዋል። ኢትዮጵያ ከግብጽ 18ኛ የእርስ በርስ ግንኙነታቸውን ሲያደርጉ የአሸናፊነት ቅድመ ግምቱ ለግብጽ ያደላ ነበር። የኢትዮጵያ የእግር ኳስ ሰራዊት 8% ብቻ የማሸነፍ እድል እንደነበረው ቢተነተንም የአሰልጣኝ ውበቱ አባተ ስብስብ ከከፍተኛ የጨዋታ ብልጫና የጨዋታ ቁጥጥር ጋር 2-0 አሸንፎ መላ ኢትዮጵያውያንን ጮቤ አስረግጧል። በመረጋጋት ጨዋታን አንብቦ ይንቀሳቀስ የነበረው የዋሊያው የተከላካይ መስመር ለኤልሶሊያ ከብረት አጥር በላይ የከበደው የመሃል ክፍሉ ጥንካሬ፣ በአፍሪካ ዋንጫ ብዙ የተወራለት አሽራፍ እንኳን መቋቋም ያልቻለው የኢትዮጵያ ብሔራዊ ቡድን የአጥቂ መስመር ፍጥነትና የጨዋታ ብልሃት ግብፃውያንን አንገት አስደፍቷል። የ22 ዓመቱ አቡበከር ናስር ከዚህ ቀደም በግብጽ ወጣት ብሔራዊ ቡድን ላይ እንዳደረገው ሁሉ ትናንትም ለተከላካዮች ፈተና ሆኖ ሙሉ 90 ደቂቃውን ጨርሷል። የመጀመሪያው ግብ እንዲቆጠርም አመቻችቶ ያቀበለው ይህ ተተኪ ተጫዋች ነው። ዳዋ ሁቴሳም በትክክለኛው ሰዓት ትክክለኛው ቦታ ላይ በመገኘት ኳስን ከመረብ ጋር አገናኝቷል።
Carrying on, playing it into the 6-yard box, and the ball finding its way into the net. Taking the deflection.
ከዚህች ግብ መቆጠር በኋላም ጫናቸውን አጠናክረው የቀጠሉት ዋሊያዎቹ ፍጹም ቅጣት ምት የሚያስገኝ ጥፋት አቡበከር ላይ ቢሰራበትም የመሀል ዳኛው ከልክለዋል። የኢትዮጵያ ብሔራዊ ቡድን አምበል ሽመልስ በቀለ በ39ኛው ደቂቃ የኢትዮጵያን ሁለተኛ ግብ አግብቷል።
0, and here is Kebede, and he does make it 2-0. Shimelis Bekele, the captain.
ይህ ግብ እንዲቆጠር ደግሞ አማኑኤል ገብረ ሚካኤል የአንበሳውን ድርሻ ወስዷል። ብሔራዊ ቡድኑ በመጀመሪያው የጨዋታ አጋማሽ 9 ሙከራዎችን ያደረገ ሲሆን ከዚህ ውስጥ አራቱ ኢላማቸውን የጠበቁ ነበሩ። ፈርዖኖቹ በመጀመሪያው የጨዋታ አጋማሽ ብቻ ሶስት ተጫዋቾችን እንዲቀይሩም አስገድደዋቸዋል። በሁለተኛው የጨዋታ አጋማሽ አሰልጣኝ ውበቱ አባተ ከዚህ ቀደም ከነበረው ስህተት ትምህርት በመውሰድ ይመስላል ጨዋታውን ተቆጣጥረው ወጥተዋል። ከግማሽ ምዕተ ዓመት በላይ የተሻገረው የሁለቱ ብሔራዊ ቡድኖች ታሪክ ውስጥ ዋሊያው ከሁለት ጎል በላይ አግብቶ ሲያሸንፍ የትናንቱ ለሁለተኛ ጊዜ ነው። ኢትዮጵያ ስታሸንፍ ደግሞ ከ33 ዓመታት በኋላ ለመጀመሪያ ጊዜ ሆኖ ተመዝግቧል። የአሰልጣኝ ውበቱ አባተ ስብስብ ከቀናት በፊት በነበረው ጨዋታ ከፍተኛ ትችት ቢደርስበትም ግብጽ ላይ ትንሳኤውን አብስሯል። የተጫዋቾች የታጋይነት መንፈስም የአባይ ወንዝ ደርቢን በደንብ ከመገንዘብ የመነጨ እንደሆነም የሚያነሱ አሉ። አሁን ላይ በአሜሪካ የኢትዮጵያ አምባሳደር የሆኑትና የህዳሴ ግድብ ተደራዳሪ በመሆን አኩሪ ስራ የሰሩት ዶክተር ኢንጂነር ስለሺ በቀለም ተጫዋቾች በጣም ጥሩ ተጫውታችሁ በማሸነፋችሁ እንኳን ደስ ያላችሁ፣ እኛም ደስ ብሎናል ሲሉ በማህበራዊ ትስስር ገጻቸው ላይ መልእክት አስተላልፈዋል። ግብፃውያን ለሽንፈቱ ሰበብ አጥተዋል። ኢትዮጵያ በሁሉም ረገድ ተገዳዳሪዋ መሆናቸውን አምነዋል። ልባቸው ያበጠባቸው እነሱ በቀላሉ እናሸንፋለን ብለው የኋላ ታሪክን እየመዘዙ ቢተነትኑም ያሰቡትን ማድረግ የሚችሉት ኢትዮጵያውያን በድጋሚ ድል አድርገዋቸዋል። ይህም ድል በራስ አቅም በራስ ተጫዋቾች የብቃት ጣሪያ የተገኘ ነውና መሸነፋቸውን አምነዋል። በደረጃ ሰንጠረዡም ኢትዮጵያ ከግብጽ በላይ ተቀምጣለች። ይህንን የአሸናፊነት መንገድ ለማስቀጠልም የዋሊያው የዛሬ የቤት ስራው ነው። ከሁሉም በፊት ደግሞ ውሉ ሊያልቅ ጫፍ የደረሰውን የአሰልጣኙን ስምምነት በማራዘም አሁን ላይ የታዩ መልካም ጎኖችን ማስቀጠል አማራጭ የሌለው መፍትሄ ነው።
Again, they haven't all been beautifully weighted.
ዋሊያዎቹ ከማላዊው የ2-1 ሽንፈት በኋላ የአፍሪካ ዋንጫ የፍጻሜ ተፋላሚ የሆነችውን ግብፅን ማሸነፋቸው እጅጉን እንዳስደሰታቸው ተናግረዋል። ነዋይ ይመር ከማላዊ ተጫዋቾችን አነጋግሮ የሚከተለውን አድርሶናል።
የአፍሪካ ዋንጫ የፍጻሜ ተፋላሚዎቹ ፈርዖኖቹ ያልጠበቁት ዱብዳን የገጠማቸው፣ በድጋሚም ቀይ ባህር ተከፍሎ የዋጣቸው ያክል በቢንጎ ብሔራዊ ስታዲየም ሊሎንጌ ሽንፈታቸው ማመን ሆነ መቀበል አልቻሉም። አይደክሜዎቹ ዋሊያዎቹ ከልሚል ሜዳ በፈጠነ እንቅስቃሴ ኳሷን እየተቀባበሉ አይደፈርብንም ያሉትን የግብፅ መረብን ደጋግሞ ጎብኝተውታል። ጦረኞቹ የኢትዮጵያ ልጆች የግብ ድንበራቸውን ሳያስደፍሩም የተመደበው ሰዓት አልቋል። እናም ይህ ቀን ኢትዮጵያውያን በፍጹም ሊረሱት የማይችሉት ቀን ሆኗል። አምበሉ ሽመልስ በቀለም የእግር ኳስ ሕይወቴ ቁንጮ ቀን ብሏታል። ሰኔ 2 2014 ዓ.ም።
እንግዲህ ብዙ የተለያዩ ልዩ ጨዋታዎች አሉ በእኔ በእግር ኳስ ቤት ውስጥ። ይሄ ደግሞ ከምን ጊዜም የበለጠ ደስ የሚል ስሜት የሚሰማኝ ነው እና
በወጣት የግብፅ ብሔራዊ ቡድን ላይ ግብ አስቆጥሮ በዋናው ላይ ታሪክ ለመድገም ሲዘጋጅ የነበረው አቡበከር ናስር ድሉ ከ3 ነጥብ በላይ ነው ብሏል።
በጣም ነው እኔ ደስ ያለኝ፣ እንዳገባው ነበር ስጨፍር የነበረው። በጣም እንጃ ከምልህ በላይ በጣም ደስ ብሎኛል።
ትልቅ ጨዋታ ነው። ከባድ ጨዋታ ነው። እንዳየው ከሽንፈት ነው የመጣ ነው። Plus የገጠመን ከሽንፈት መልስ ደግሞ ግብጽ ነው። በተጨማሪ የገጠመው ደግሞ ከሜዳችን ውጭ ነው። ስለዚህ እነዚህን ሁሉ ስትመለከት ዛሬ ልጆች ሜዳ ላይ የከፈሉት መስዋዕትነት ትልቅ ነው። ከጥሩ ጨዋታ ብልጫ ጋር በዛ ላይ ማሸነፍ መቻላችን የሚያስደስት ነው እና ይዘነው የመጣነው መንገድ ምን ያህል አዋጪ እንደሆነ ነው ያየነው።
ዋሊያዎቹ በማላዊ ከሚገኙ ኢትዮጵያውያንና የኢትዮጵያ ደጋፊዎች ጋር ደስታቸውን አጣጥመዋል። እውነት ለመናገር ተጫዋቾቹ ከዚህ በተሻለ ሁኔታ የማሸነፍ ፍላጎት እንደነበራቸውም በመልበሻ ክፍል ውስጥ የነበራቸውን ስሜት አይቶ መመስከር ይቻላል። ይህን ያዩት የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ እዛው የ2 ሚሊዮን ብር ለቡድኑ ስጦታ ቃል ገብተዋል።
ልጆቹን እንደው እግዚአብሔር ይባርካችሁ ማለት ፈልጋለሁ። Coaching staff ኡን፣ ተጫዋቾቹን ፍጹም ኢትዮጵያዊነት ወኔ ተላብሶ ነው የተጫወቱትና currently የሁለቱን ሀገር ግንኙነት ምን ደረጃ ላይ እንዳለ ታውቃለህ። ከእግር ኳስም በላይ ነው ይሄና እጅግ በጣም ደስ ይላል። በሚፈለገው ደረጃ ነው ያላቸውን የሰጡት።
እሁድ በማላዊ ከደረሰባቸው ሽንፈት 4 ቀናት በኋላ የኮትዲቯር አፍሪካ ዋንጫ ጉዞ መስመር በፍጥነት ተቀይሯል። አሁን በድጋሚ እኩል ሜዳ ላይ ለበላይነት ዋሊያዎቹ ይፋለማሉ።
እንጃ ለየት ያለ ስሜት ነው የተሰማኝ። አንደኛ ነገር ሁላችንም 3 ነጥብ ኖሮን እኛ ከምድባችን በጎል አንድ ጎል በልጠን አንደኛ መሆናችን ለቀሩት ጨዋታዎች በጣም confidence የሚሆንን ነው። ከዛ በተቀረ እንደምታየው እንግዲህ ልጆቹ በጣም ደስተኞች ናቸው።
አሁን 3-3 ሆኗል። ያው ግን በሜዳችን ደግሞ ቢሆን አሁንም ዛሬ በሜዳችን ያለው የማላዊ ሕዝብ በዚህ አጋጣሚ ማመስገን እንፈልጋለን። ሙልት ብሎ እኛን ሲደግፈን ነበር። ግን በሜዳችን ደግሞ እንዲሆን የመንግስት አካላቶች ሜዳውን እንዲያሳምሩ፣ የተሻለ ውጤት እንዲያመጡ፣ በሜዳችን ደግሞ የተሻለ ውጤት እናመጣለን ብዬ አስባለሁ።
እንደ ሀገር የምናበረክተው ነው እና አንዳንድ ሰዎች በብዙ ነገር ሊዋጉ ይችላሉ። እኛ ደግሞ በምንችለው ነገር ተዋግተን ይህን ነገር ኢትዮጵያን አስከብረን በመውጣታችን በእኔ በኩል በጣም ደስተኛ ነኝ።
የምድቡን ቀሪ በሜዳ ሊሆን የሚገባ ሁለት ጨዋታዎች ዋሊያዎቹ በሀገራቸው ማድረግን ይሻሉ። ማላዊያን ግን በኢትዮጵያ ብሔራዊ ቡድን መዝናናትን ይሻሉና በድጋሜ ይህ ብሔራዊ ቡድን በሜዳቸው እንዲጫወት ጠይቀዋል። ለኢቲቪ ስፖርት ንዋይ ይመር ከሊሎንጌ ማላዊ።
ዋሊያዎቹ በአፍሪካ ዋንጫ ግብፅን ማሸነፋቸውን ተከትሎ የእግር ኳስ አፍቃሪያን ወቅታዊ የብሔራዊ ቡድኑ አቋምና ጨዋታ እንዳስደሰታቸው ተናግረዋል። እስማኤል አሚን ያነጋገራቸው እንደሚከተለው ይቀርባል።
በጣም ትልቅ ድል ነው። ምክንያቱም ያው ኳስ ብቻ ሳይሆን ያው አሁን ካለው current ካሁን ካለው situation ም ጋር የሚያያዝ ነገር ስለሆነ በጣም celebrate ሳደርግ ነበር። እኛ ደግሞ ኢትዮጵያን በጣም ኳስ እንወዳለን። ተጫዋቾቻችንም የኳሱን ችሎታቸውን ያሳዩንና በጣም ደስተኞች ነን።
በጣም ደስ ይላል። እንደ ኳስ ብቻ ሳይሆን እንዳለው የአባይም case ስላለ ምናምን በጣም emotional አድርጎናል። ደስ ይል ነበር።
ሁሌ በቃ Egypt ግብጽ ታሸንፋለች የሚል ድባብ እንትን ነበረ፣ ግምት ነበረ። ግን እነሱ ብልጫ ወስዶ በጣም ማሸነፋቸው የሚገርም ነው።
ታላቅ እንሆናለን የሚለውን እምነት ኖሮን አሁን ተጫዋቾችን ይህን ይዘው ነው የገቡት። ኢትዮጵያ ታላቅ ነበረች፣ ታላቅ እንሆናለን፣ እናሸንፋለን ብለው ስለገቡ ነው ያሸነፉት።
ኢትዮጵያ በሙሉ ትናንትና የነበረው በቃ እኔ ምን ብዬ ልንገርህ፣ በጣም በደስታ በደስታ ነበረና በጣም ነው ደስ የሚለው ድባቡ ስላለ ሰፈር ውስጥ ሁላ።
የአፍሪካ ትልቅ ብሔራዊ ቡድን ስለሆነ እሷን ግብፅን በማሸነፏ ስነ ልቦናቸው ከፍ ይላል። አንደኛ ደረጃ የሚቀጥለውን ጨዋታ ለማሸነፍ በራስ መተማመናቸውን ይጨምራል ብዬ አስባለሁ።
በጣም ደስ የሚል ያልጠበቅነው ጨዋታ ነው። እንግዲህ ከ25 ዓመታት በኋላ ነው ይህ ነገር እንደዚህ የአፍሪካ እንትን ጨዋታ እንትን ያሉት። እኔ እንጃ ደስታው ከሚገባው በላይ፣ ከዚህም በኋላ በቃ ጥሩ እንትን እንደሚያሳየንም ጥሩ ጨዋታም እንደምናይ እያሸነፉም እንደሚሄዱ ዓለም ዋንጫም እንደሚገቡ እርግጠኛ ነን።
በእግር ኳስ አለችበት ከሚባለው ደረጃ አንጻር ሲታይ በጣም ደስታ ነው የሚሰማ የሚችለው። ከዛ ውጭ ደግሞ አሁን ያለው ሀገራዊ ሁኔታ አለ፣ ከግብጽ ጋር ያለው ነገር ማለት ነው። እሱም ላይ የሆነ የራሱ የሆነ ተጽዕኖ የሚፈጥር ይመስለኛል። ከዛ በተጨማሪ ደግሞ በሁል ጊዜ ተጫዋቾቻችን ይታሙ ነበረ እና በጣም አለ አይደለ international የሆነ አቋም እንዳላቸውም ማሳያ ሆኗል። በተለይ ደግሞ አቡኪ ለፈረመበት የደቡብ አፍሪካ እግር ኳስ ቡድን የሚመጠን አይነት ተጫዋች መሆኑን ማሳየት ችሏልና ለሌሎቹም ተጫዋቾች በጣም ከፍ ያለ performance ነበረ። እንደ አንድ ኢትዮጵያዊ በጣም ነው ደስ ያለኝ።
እንደ ኢትዮጵያዊነቴ በጣም ነው የተሰማኝ የተደሰትኩት በትላንትናው game። በጣም አሪፍ ጨዋታም ነበረ። ከሙሉ ጨዋታ ብልጫ ነበረ ያሸነፍነው። በጣም ነው ደስ ያለኝ።
ለሌላውም ቡድን ተጨማሪ ኃይል የሚያገኙ ይመስለኛል። ግብፅን አግዝፈን ነበረ የምንመለከተው፣ አብዛኛውን ጊዜ እያሸነፉን ነበረ። አሁን ግን በማሸነፋችን double ድል አድርጌ ነው የምወስደው። ከግብፅም ጋር ከአባይ ግድብ ጋርም በተያያዘ ጉዳይ ላይ ተጨማሪ የሆነ ኃይል እንዳለን ነው የሚያሳየው።
በማሸነፏ በመጀመሪያ ደረጃ ደስ ብሎናል። ከዚህ የበለጠ ነገር እንጠብቃለን። በደንብ እንትን ብለው ምናምን በተለይ ግብጽ መሆኗ ደስ ብሎናል።
ደስ ብሎናል። በአጠቃላይ ከግብጽ ጋር በሆኑም በቃ ገና more እንጠብቃለን።
ትልቅ ነገር ነው የምንጠብቀው እንጂ በጣም ትልቅ ነገር። በማሸነፋችን ራሱ እኔ ሀሴት አድርጌባቸዋለሁ። በጣም በጣም እኔ ኳስ ብዙም ባላይም ግን ደስ ነው ያለኝ ትናንትና። እንዴ ኢትዮጵያዊነት ራሱ እኮ የኢትዮጵያ ባንዲራ ሲሰቀል፣ የኢትዮጵያ መዝሙር ሲዘመር ውስጥ ሀሴት አያደርግም? ልክ እንደዛ ነው ደስ ያለኝ።
ጥሩ ሞራል አግኝተናል። አሁንም ሰው ሜዳ ላይ ነው የተጫወትነው። አሁንም ዞሮ ዞሮ ግብጽ ሜዳ ላይም ቢሆን ጥሩ ነገር ጥሩ ውጤት ይመጣል ብዬ አስባለሁ።
ኮርቻለሁ። በዚሁ መቀጠል አለበት። ምክንያቱም እኛ ጋር ትልቁ ችግር የአንድ ሰሞን ደስታ ይሆናል። በዚህ ተኩራርተን ደግሞ እንትን መዘናጋት የለብንም። ምክንያቱም መቀጠል አለብን። ብዙ ጊዜ ያገኘነውን ድል እንኩራራና ለሚቀጥለው ውድድር ሽንፈት ያበቃናል። ስለዚህ ገና ነው፣ ብዙ እንጠብቃለን።
ከተጨማሪ የስፖርት ዜናዎች ጋር ከደቂቃ በኋላ 7 ሰዓት ላይ በኢቲቪ መዝናኛ እንገናኛለን። የስፖርት ዜናው በቃ። ደግነት መኩሪያ ነኝ። ጤና ይስጥልኝ።